ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር እድገትና ለማህበራዊ ተቋማት እሴቶች መዳበር ያበረከተችውን አስተዋጽኦ መጠበቅ፣ አስጠብቆ ማስቀጠል የሁሉም ኢትዮጵያዊ ኃላፊነት ሊሆን እንደሚገባ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ተናገሩ። ከንቲባው በከተማዋ በተከበረው የጥምቀት በዓል የእንኳን አደረሳችሁ መልእክትም አስተላልፈዋል። ተመስገን ዳረጎት።
በባህር ዳር ከተማ የጥምቀት በዓል በልዩ ልዩ ዝግጅት ተከብሯል። በአባይ ወንዝ ዳርቻ በተከበረ የጥምቀት በዓል ስርዓተ ጥምቀቱ በአባይ ወንዝ ተካሂዷል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር መሐሪ ታደሰ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ብሎም ለማህበራዊና ለኢኮኖሚያዊ እሴት ያበረከተችውን አስተዋጽኦ ማስቀጠል ይገባል ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጌታችንና የመድኃኒታችን የኢየሱስ ክርስቶስን የጥምቀቱን መታሰቢያ በዓል ሃይማኖታዊ መሰረቱን አጽንታ ይዛ በተጨማሪም በዓለም ቅርስነት እንዲመዘገብ ያደረገች እናት ቤተ ክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፊደል ቀርጻ፣ ከእጽዋት ቀለም ጨምቃ፣ ቆዳ ፍቃና ብራና አዘጋጅታ በቀሰም ብዕር እምነትንና ታሪክን ጽፋ ያቆየች ጥንታዊት ናት። ወንጌልን ከሐዋርያት ተቀብላ እስካሁን ድረስ ጠብቃ የሚያቆየች ብቸኛ የዓለማችን ቤተ ክርስቲያን ናት።
ለባህር ዳር ከተማ ልማትና ሰላም መረጋገጥ የከተማው ነዋሪ የእምነቱን አስተምህሮ በማሰብ ሊተባበር እንደሚገባ ተቀዳሚ ምክትል ከንቲባው አሳስበዋል።
ዛሬ የሰላም አምላክ የሆነው የጌታችንና መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ቀን ስናከብር የእርሱን ፍለጋ በመከተል የሰላም ሰዎች እንድንሆን፣ ከተማችንም የሰላም ከተማ ሆና እንድትቀጥል ሁላችንም የድርሻችን እንድንወጣ በታላቅ አክብሮት እጠይቃለሁ። ብሉይ እንደሚያስተምረው ሙሴ ሞተ፣ ኢያሱም ተተካ። ኢያሱ ዮርዳኖስን ሲሻገር ውሃው ተከትሮለት ነው የተሻገረው። ዛሬም በዚህ የጥምቀት በዓል፣ ትናንትም ባከበርነው የከተራ በዓል የዘመናችንን ዮርዳኖስ እግዚአብሔር አቁሞታልና እኛም እንደ ባህር ዳር ነዋሪ በኢኮኖሚ፣ በማህበራዊ ሕይወትና በስልጣኔ የምንሻገርበት፣ ወደ ተስፋይቱ ምድር የምንገባበት ዘመን እንዲሆንልን፣ ጊዜ እንዲሆንልን እመኛለሁ።
የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ አብርሃም የክርስትና እምነት ተከታዮች የጥምቀትን በዓል ሲያከብሩ የኢየሱስ ክርስቶስን አስተምህሮ በማሰብ ልዩነትን በማጥበብ ሊሆን እንደሚገባ አባታዊ ምክራቸውን አስተላልፈዋል።
ዮርዳኖስ ከላይ ምንጩ ወይም ነቁ አንድ ነው። ዝቅ ብሎ በደሴት ይከፈላል። ዝቅ ብሎ ደግሞ ተመልሶ ይገናኛል። የዮርዳኖስ ወንዙ ጠባዩ ይህ ነው። የተመረጠበትም ምክንያት የሰው ልጆች ምንጫቸው አንድ መሆኑን፣ የሰው ልጆች ከአንድ አዳም ከአንዲት ሔዋን የተገኙ መሆናቸውን በምሳሌነት ተቀምጦልናል። ዛሬ የሰው ልጅ ልዩ ልዩ ቋንቋ በመናገሩ፣ መልኩ እንዳየሩ ጠባይ በመቀያየሩ፣ ከብዙ ጎሳዎች፣ ከብዙ ነገዶች፣ ከብዙ ወላጆች፣ ከብዙ አባቶች፣ ከብዙ እናቶች የመጣ አስመስሎ ልዩነትን ፈጥሮ ልዩነትን ያውራ እንጂ መሰረቱ ግን የሰው አንድ አባት አንዲት እናት የቁመታችን ዘር የመጣን የተለያየ ዘር ያለን አይደለም። ዘር ቆጠራው ብዙ ከወረድን በኋላ ነው። ልዩነቱ ብዙ ከሄድን በኋላ ነው። እሱም የማይገባ ልዩነት።
በበዓሉ የተገኙት የክርስትና እምነት ተከታዮችም በጥምቀት በዓል አከባበር ስርዓት የሚያስደስትና የማህበራዊ ትስስርን የበለጠ የሚያጠናክር ነው ብለዋል።
ለመናገር ራሱ አንደበት የለኝም በነገራችን ላይ ማለት ነው። በጣም ልዩ ነው፣ ለየት ነው ያለብኝም።
በዓሉ በጣም ቆንጆ ነው። በጣም ደስ ይላል። አሪፍ ነው። እዚህ ጊዮን ራስ መከበሩ በተለይ ልዩ አድርጎታል
ይላል። ያው በአዲሱ ቦታ ያው በጥሩ ሁኔታ እያከበረ ነው። ጥሩ ነው።
ጸበል ደስ ይላል።
ጊዮን የተከበረ ስለሆነ በዓሉ ጥምቀቱ በጣም ደስ ይላል። ህዝቡ በስነ ስርዓት እየሰራ እያለ በጣም ደስ የሚል ነው። በቃ ስነ ስርዓቱ ራሱ በጣም ደስ ይላል።
የኦርቶዶክስ በዓል ከምንም በላይ በጣም አስደስቶኛል።
እውነት በጣም ደስ ብሎኛል።
10 ዓመትና 20 ዓመት እንደተከበረበት በጣም የተለየ ቦታ ሆኖ ነው ያገኘሁትና በጣም ደስ ይላል። በአባይ ላይ ማክበሩ በራሱ በጣም ደስ ይላል። እንኳን አደረሳችሁ ላለው።
የጥምቀት በዓል በከሚሴ ከተማ እየተከበረ ነው። በከተማዋ ያለውን የጥምቀት በዓል አከባበር ሊያስቃኘን የኮሚኒኬሽን ባለሙያ ስነ ጊዮርጊስ ከበደ ከስፍራው በስልክ መስመር ላይ ይገኛል። ከእሱ ጋር የተወሰነ ቆይታ አድርጋለሁ። ስነ ጊዮርጊስ ሰላም ነህ?
ሰላም ነው።
እንኳን አደረሰ። እስቲ ያለውን የበዓሉን አከባበር እና የተላለፉ መልእክቶችን አጠር አድርገህ ለተመልካቾቻችን አድርስ።
እሺ፣ አመሰግናለሁ። በቅድሚያ ለመላ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩኝ በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ የጥምቀት በዓል አከባበርን ለማስቃኘት ሞክራለሁ። በአጠቃላይ የጥምቀት በዓል በኬሚሴ ከተማ ከትናንት በስቲያ ጀምሮ የጥምቀት መከበሪያ ቦታውን ወጣቶች በማስፋት እንዲሁም ደግሞ ድንኳኖችን በመትከል በቤተ ክርስቲያን አምሳያ ቅርጽ የተሰሩ ድንኳኖችን በመትከል ነው ቆይታ ሲያደርጉ የነበረው። በአጠቃላይ በበዓሉ የተስተዋለ ልዩ ነገር በኬሚሴ ከተማ የወንጌላውያን አብያተ ክርስቲያናት ህብረትና የወንጌላዊት መካነ ኢየሱስ እምነት ተከታዮች ምዕመናንና ምዕመናት በጥምቀት ቦታውን በማጽዳት አጋርነታቸውን ለእህት ለወንድሞቻቸው አሳይተዋል። በአጠቃላይ በዚህ ፕሮግራም ላይ የተሳተፉ የሌላ እምነት ተከታዮች አምላካችን ኢየሱስ ክርስቶስ መስዋዕት የሆነው ፍቅርን ግድ ብሎት ነው። በመሆኑም እኛም የእርሱ ተከታዮች በእርሱ መንገድ በመጓዝ ዛሬ የጥምቀትን በዓል ማክበሪያ ቦታ ለማጽዳትና ከኦርቶዶክስ ወንድሞቻችን ጋር በዓሉን በጋራ ለማክበር አጋርነታችንን ለማሳየት ሞክረናል ብለዋል። ከዛም ባሻገር የጥምቀት በዓል በዓለም አቀፍ ቅርስነት የተመዘገበ በመሆኑ በዓሉ የሁላችንም የኢትዮጵያውያን ሀብት በመሆኑ በዓሉ በድምቀት እንዲከበር ስንል አጋርነታችንን በበዓሉ ቦታ በመገኘት ለማሳየት ችለናል ያሉ ሲሆን ከዚሁ ጋር ተያይዞ የወንጌላውያን አብያተ ክርስቲያናትና የወንጌላዊት መካነ ኢየሱስ ምዕመናን ላደረጉት አስተዋጽኦ የኦርቶዶክስ ተዋሕዶ እምነት አባቶች ለተሰጣቸው ፍቅር ምስጋና አቅርበው እንዲህ ያለ አብሮነታችን ተጠናክሮ ሊቀጥል ይገባል የሚል መልእክትን ያስተላለፉበት አግባብ አለ። በተመሳሳይ የኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ስራ አስኪያጅ መልአከ ገነት ደጀን ተስፋዬ የጥምቀት በዓል የዕዳ ደብዳቤያችን የተቀደደበት ልዩ ትርጉም ያለው በዓል ከመሆኑም ባሻገር በዓለም ቅርስነት የተመዘገበ የመላ ኢትዮጵያውያን ሀብት በመሆኑ ስናከብረው ኦርቶዶክሳዊ ቀኖናና ዶግማን በጠበቀ ኢትዮጵያዊ በሆነ አለባበስና ለዛ ሊሆን ይገባል። ከሩቅ ምስራቅ ተጽዕኖ ወረርሽኝ ወጥተን በራሳችን አልባሳት አጊጠን ልናከብረው ይገባል ብለዋል። በፕሮግራሙ አከባበር ላይም እንዳየነው ወጣቶች ተመሳሳይ ባህላዊ አልባሳትን በመልበስ ኢትዮጵያዊ በሆነ ለዛና አለባበስ በዓሉን በድምቀት ሲያከብሩ ተስተውሏል። ከዛም ባሻገር ወጣቶች ታቦታቱ የሚሄድበትን ቦታዎች በምንጣፍ በማንጠፍ በመጥረግ በሆታና በዝማሬ በያሬዳዊ ዝማሬ ካህናቱን በማሸብሸብና በመዘመር ጥምቀተ ባህሩ ተከብሯል። በአሁን ሰዓትም ከማለዳው 4 ሰዓት ጀምሮ ነው ታቦታቱ ወደ ደብራቸው በመጓዝ ላይ ያሉት። አሁን already አጋምሰውታል መንገዱን። ከቀኑ 11 ሰዓት አካባቢ ላይ የበዓሉ አከባበር ፍጻሜውን ያገኛል ተብሎ ይጠበቃል። በአጠቃላይ የጽዋ ማህበራት፣ የሰንበት ትምህርት ቤት ዘማሪያን፣ የግቢ ጉባኤ ተማሪዎች በዓሉን በድምቀት እያከበሩት ነው። ምዕመናን በዛው ሁኔታ ማለት ነው። በአጠቃላይ በኬሚሴ ከተማ ያለው የጥምቀት በዓል አከባበር ከትናንት ጀምሮ ደማቅ እና ሰላማዊ እንዲሁም የጸጥታው መዋቅር የአካባቢውን ጸጥታ ከማስጠበቅ አንጻር ጉልህ ሚና እየተወጣ ይገኛል። እስካሁን በዚህ ሁኔታ እንደቀጠለ ነው።
ስነ ጊዮርጊስ ከበደ ከከሚሴ ላደረስከን መረጃ ስለ ትብብርህም ከልብ አመሰግናለሁ። መልካም በዓል ይሁንልህ።
እሺ፣ አመሰግናለሁ። መልካም በዓል።
በዘንድሮ የበዓል ገበያ የሀገር ልብስ መሸጫ ዋጋ የሸማቹን አቅም ያላገናዘበና የተጋነነ ነው ሲሉ ሸማቾች ተናገሩ። በሀገር ልብስ ንግድ የተሰማሩ ነጋዴዎች በበኩላቸው የዋጋ ንረቱ የተፈጠረው የሀገር ልብሶቹ ጥልፍ ለመስራት የሚወስደው ጊዜ ረጅምና አድካሚ በመሆኑ ነው ይላሉ። ሀብታሙ ዳኛቸው ተጨማሪ አለው።
በክርስትና እምነት ተከታዮች ዘንድ በየዓመቱ በድምቀት በሚከበረው የጥምቀት በዓል ባህላዊ አልባሳትና ጥምቀት ቁርኝታቸው ይጨምራል። ይሁን እንጂ አቅምን ያላገናዘበ የዋጋ ጭማሪ በባህላዊ አልባሳት ላይ እየታየ መሆኑን ነው የተለያዩ የህብረተሰብ ክፍሎች የሚናገሩት።
በጣም ተወደደብን። ከልብሱ አንጻር ስታየው ተመጣጣኝ ነው ትላለህ። ልብሱ ያምራል፣ ጥራቱን ምንም ስታየው ግን በጣም የተጋነነ ዋጋም አለ።
በቀደመው ዘመን እኛ በ5 ብር ቆንጆ ልብስ እንለብሳለን። የሀበሻ ቀሚስ በቃ ማርዳዋ ላይ በደንብ ተሰርታ ያቺ ጥጥ ኪሎ የዛን ጊዜ ርካሽ ነው፣ በ50 ሳንቲምም ጥጥ ይፈተላል። ያቺ ተሰርታ ተዘጋጅታ 5 ብር ነበር ስንለብስ የነበር። እንግዲህ እኔ የነበርኩበት በልጅነት የነበርኩበት 1960ዎቹ ውስጥ ነው።
እስኪ በ2012 እና በ1960ዎች የነበረውን የሀበሻ ቀሚስ ዋጋ እያነጻጸሩ ይንገሩኝ እስኪ ምን ታዘቡ እርሶ?
እኔ እንግዲህ አይደለም 1960ዎቹ ይቅርና በአጠቃላይ እዚህ 2012 ላይ ያለ ነው አራምባና ቆቦ ነው።
አሁን ላይ ያለው ወቅታዊ ገበያ በከፍተኛ ደረጃ እየጨመረ መሆኑ በአምራቾች፣ በተጠቃሚዎችና በሻጮች ዘንድ ከፍተኛ ችግር እንደፈጠረ ያነጋገርናቸው የተለያዩ የህብረተሰብ ክፍሎች ይናገራሉ።
በሀገራችን ሰው ነው የሚመረተው። እንደውም ከውጭው የበለጠ የኛ ነው ሊቀንስ የሚገባው። ለምን ባለሙያውም ማቴሪያሉም የመስሪያ ማቴሪያሉም እዛው ሀገራችን ላይ ነው። በፊት እኮ እናቶቻችን እያመረቱ ነበረ የሚያሰሩት፣ እንደዚህም ገበያም ላይ ወጥቶ ዋጋ የማያወጣም ነበረ። አሁን ግን ያው ተጋኗል።
ህብረተሰቡን ወይም የብዙሃኑን ተጠቃሚ አቅም ያገናዘበ ነው ብሎ ለማለት በጣም ነው የሚከብደው። ምክንያቱም ዛሬ ህዝብ እንዴትና በምን መልኩ እንደሚኖር ስናየው every ነገር ውድ ነው። ተከራይቶ የሚኖር ሰው አለ፣ መንግስት ሰራተኛ ሆኖ የሚኖር ሰው አለ። ካለ ገቢ ላይ ወደ ልብስ የምታወጣውን ወጪ ስታስበው እጅግ በጣም ከባድ ነው። የህብረተሰቡን አቅም ያማከለና ያገናዘበ ነው ብለን አንልም።
በባህላዊ አልባሳት ሽያጭ ስራ ላይ የተሰማሩ ነጋዴዎች ለዋጋው መናር በምክንያትነት የስራውን አድካሚነትና የግብአት የአቅርቦት ችግርን ያነሳሉ።
ዋጋ በወረደ ቁጥር quality ይወርዳል። እቃው ዋጋ በጨመረ ቁጥር የእቃው quality ከፍ ይላል።
አሁን 12,000 ብር ነው። ሙሉ የእጅ ጥልፍ ነው እንዳለ። አሁን እንዲህ ስታየው ልጥፍ ይመስላል፣ ግን የእጅ ጥልፍ ነው በጣም። ያው ምን መሰለህ፣ ይሄ በፋብሪካ አይደለም የሚሰራው፣ የእጅ ስራ ስለሆነ በጣም ብዙ ላብ ያፈሱበታል። ለዛ ነው የሚወደደው እንጂ ዝም ብሎ በፋብሪካ የሚወጣ ነገር አይደለም። ይሄ በጣም ያለፋል፣ ብዙ ድካም አለው።
የጥምቀት በዓል በሰቆጣ ከተማ ደግሞ በድምቀት እየተከበረ ይገኛል። የበዓል አከባበሩን ሊያስቃኝን ጸጋዬ አይናለም በቀጥታ የስልክ መስመራችን ላይ ይገኛል። ጸጋዬ እንደምን ውለሃል?
ደህና ዋልክ ተሾመ?
ደህና ነኝ። እስቲ እንግዲህ ሰቆጣ ከተማ ያለውን የጥምቀት በዓል አከባበር ለተመልካቾቻችን አጠር አድርገህ አድረስ ጸጋዬ።
እሺ፣ አመሰግናለሁ ተሾመ። ያው ከትናንትና ከከተራ ክብረ በዓል ጀምሮ በደመቀ ሁኔታ ነው ሲከበር ያመሸው። እንዲሁም ሶስቱ አድባራት ከየአድባራታቸው በ10 ሰዓት ጀምሮ በካህናትና በዲያቆናት የተለያዩ ዝማሬዎች፣ ምዕመናን ደግሞ በመዝሙር እንዲሁም ወጣቱ በባህላዊ ጭፈራዎችን በመጨፈር፣ እናቶችም ያው በእልልታ በማዘን፣ ወጣቶቹ ምንጣፎችን በማንጠፍ ወደ ተዘጋጀላቸው ማደሪያ በሰላም ገብተው አድረዋል። እንዲሁም ደግሞ ከሌሊቱ ከ2 ሰዓት ተኩል ጀምሮ እስከ 10 ሰዓት ባለው ስርዓተ ማህሌት ተካሂዶ ከ10 ሰዓት እስከ 3 ሰዓት ባለው ደግሞ ስርዓተ ቅዳሴ ተከናውኗል። በዚህ ዕለትም የባህር ጥምቀቱ ስነ ስርዓት እና ሌሎች ክዋኔዎች ተካሂደዋል። ዛሬ ጠዋቱም እንዲሁም ደግሞ ስርዓቶችና ሌሎች ክዋኔዎች ተካሂደዋል። እነሱን ከማስታወቅ በፊት ጥምቀት ምንድን ነው የሚለውንም ያው እዛው ላይ የዋግኽምራ ብሔረሰብ ሀገረ ስብከት ሊቀ ጳጳስ አባታችን አቡነ ባርናባስ ንግግር አድርገዋል። ምንድነው በዚህ ሰዓት ወጣቶችም ምዕመናኖችም ፍቅርን፣ መተሳሰብን መስበክ እንዳለባቸው፣ አንድነት መፍጠር እንዳለባቸው ተናግረዋል። እንዲሁም ደግሞ በአሁኑ ወቅቱ ሰርጎች ይበዛሉ እና በሰርጎች ሰዓት ደግሞ ርችቶች የሚተኮሱበት ሁኔታ አለ እና ርችት እንደ ጥይት ነው የሚታሰበው እና ለምንድን ነው ይሄ ርችት የሚተኮሰው የሚለውን ምዕመናኑንም ወጣቶችንም ያው ርችት እንዳይተኮስ ውጋዜ ሰጥቷል፣ ወግዘዋል። የጸጥታ ኃይሎችም እነዚህን እንዲከታተሏቸው እንደ መልእክት አስተላልፏል። አጠቃላይ የጥምቀት በዓሉ ሂደት ግን ወጣቶችን በመጨፈር፣ ምዕመናን በእልልታ፣ ዲያቆኖችን በዝማሬዎች በማዘመር በዛሬው ጠዋት የባህር ጥምቀት ተካሂዶ ቅዱስ ገብርኤል ወደ ቤተ መቅደሱ ገብቷል። አሁን ደግሞ በአሁኑ ሰዓት ደግሞ
ቅድስት ድንግል ማርያም እና ጊዮርጊስ ታቦታት ወደ የቦታቸው እየሄዱ ያሉበት ሁኔታ ነው ያለው። ተሾመ።
ባልደረባችን ጸጋዬን አለም ከሰቆጣ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ ተሾመ።
የተከበራችሁ ተመልካቾች ዜናችን በዚሁ ተጠናቋል። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ በማድረስ አብሬያችሁ የቆየሁት ተሾመ አበበ ነበርኩኝ። በድጋሚ መልካም በዓል። ጤና ይስጥልኝ።
በደመና ሰማያዊው አባት እየመሰከረ የልጁን ጌትነት የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።
የጥምቀት ትዝታው ከምን ጋር ይያያዛል?
አመት በዓል ሲመጣ።